Hello፣ አንተ ምን አባ ፈልገህ ነው ስልኬ ላይ የምትደውለው? ደግሞ ምን ቀረ? ኧረ እባክህ ተው እንጂ። እሺ፣ ጭራሽ ዝም ስል የጨዋ ተግባር የሰራክ መሰለህ እንዴ? እባክህ ወደዛ አታስፈራራኝ። እኔዋ ምን ልታመጣ? ማንን ነው የምታስፈራራው? ሄደህ እዛ ያ አፍረተቢስ ተግባርህን ከፊቴ ይዘህ ዞር በልልኝ። ይኸውልህ እምቢ ካልክ ግን ጉድህን አደባባይ ዘረግፍልሃለሁ። እሺ አታስቀኝ በእናትህ። እኔ ጋር ጭራሽ ቤሳ ቤስቲን ድንቡሎ ሳንቲም የለህም። እሺ ደፋር። ይሄ አፍረተቢስ ተግባርን ይዘህ ከፊቴ ዞር በል። አለበዛማ ይሄ ጉድህን ሜዳ ላይ ነው የማሰጣልህ። ሰውዬ ተከብረህ ትዳር ጋር ብትቀመጥ ይሻልሃል። ዝምታ ፍራቻ መሰለህ እንዴ? አረ መጥቼ ጉድህን አወጣልሃለሁ። እዛው ነው የምዘረግፍልህ። ከዛ ትበጠበጣታለህ። አረ እባክህ እኔ ጋር ተው እባክህ፣ እባክህ እዛ አታስፈራራኝ። አላበዛውም እንዴ ይሄ? ትሰማኛለህ? ከዚህ በኋላ እዚህ ስልክ ላይ እንዳትደውል። አርፈህ የያዝከውን ትዳር ይዘህ ብትቀመጥ ይሻላል። አለበለዚያማ መጥቼ ጉድህን ዘርግፌ እበታትንልሃለሁ ትዳርህን። ነገርኩህ። ሁለተኛ እዚህ ስልክ ላይ እንዳትደውል። እጨረዛ በዛኸው።
Hello።
አረ በእናትህ ከየት ነህ? በፀሐይ እኮ አንከራተትከኝ።
እሺ አሁን የቱ ጋር ነው ያለሽው?
እንዴ በቢጫ ፎቅ ግቢ ያልከኝ ገባሁ፣ ግን አንተ እስካሁን ድረስ የለህም።
ማለት አካባቢሽ ላይ ምንም የሚታይ ምልክት ነገር የሚሆን ነገር የለሽም? እስቲ ዞር ዞር በይና እይ።
እንዴ መንደር ውስጥ እኮ ነው ያለሁት። እንዳለ ተመሳሳይ ቤቶች ናቸው ያሉት።
ሱቅ ነገር እንኳን የለም የሚታይሽ?
የሆነ የመንደር ሱቅ ነገር፣ ትንሽ የሱቅ ነገር ይታየኛል።
ትክክል ትክክል ትክክል። በቃ ይኸውልሽ ሱቋን አለፈ በይና ታጠፊ። ከዛ ቀጥታ ነይ፣ እኔ በቃ ፊት ለፊት እየመጣሁ ነው አገኝሻለሁ። ቀጥታ ነይ ፊት ለፊት። በጣም አሪፍ። እሺ። ሰላም ነሽ? ዘገየሁብሽ አይደል ትንሽ?
በቃ እናንተ ደላሎች ስትባሉ የሰው ድካም አይታያችሁም አይደለም?
No, no፣ እንደዛ ማለት አይደለም። ይኸውልሽ አሁን የሆነ ሰው ቤት ለማሳየት እዚህ ወደታች ወርጄ ነው እንጂ ለዛ አይደለም። ይቅርታ በጣም።
እንዴ ሁሌ እኮ ነው። ወይ ደግሞ ቤቱን አግኝታችሁ እንኳን ቢሆን የምትጠሩን እሺ። በዛ ላይ የእናንተ 5 ሜትር የትና የት ነው እንዴ? እንዴት ነው የተንከራተትኩት?
እንደው አሁን እውነት ለመናገር አሁን ከአስፋልቱ አሁን 100 ሜትር ገብተሻል። እስቲ እውነቱን ለመናገር።
አሁን ብቻ አይደለም እኮ የምለው፣ ሁል ጊዜ ነው። የምንፈልገውን ቤት አግኝታችሁልን ቢሆን እሰየው።
በቃ ችግር የለውም። ተይ፣ አሁን ይኸውልሽ አሁን አንቺ ያልሽኝ አይነት ቤት አግኝቻለሁኝ። እሱን ላሳይሽ። እሱን ብታይ ጥሩ ነው። ነይ እስቲ።
እስኪ እንይ።
ነይ። እኔ እኮ ግርም የምትይኝ እኮ አሁን ይሄ ቤት ምን ይወጣለታል? እኔ እኮ ባየሽው ቤት በሙሉ የምትቆጪ ነገር እኮ ነው ግራ የሚገባኝ። አሁን ይሄ ቤት አሁን ከዚህ ቤት በላይ ምን ትፈልጊያለሽ? ጽድት ያለ ቤት አይደለም እንዴ? ሴትዮዋ በዛ ላይ ሰላማዊ ሰው ናቸው። እናት በያቸው። ምንድን ነው የምትፈልጊው ከዚህ በላይ እስቲ?
እኔ ገንዘቤን ከፍዬ እስከምኖር ድረስ ማንም ሰው ሰላም ይነሳኛል ብዬ አላስብም። ደግሞ እንደዚህ አይነት ቤት አልፈልግም። የራሴ መጸዳጃ ያለው ቤት ነው የምፈልገው ብዬ ስንቴ ነው የምነግርህ?
ይኸውልሽ አንቺ እኮ ዋጋውን እኮ የሰማሽው አይመስለኝም እኮ። ይሄን ቤት አውቀሻል? 9,000 ብር እኮ ነው የተባለው። 12,000 እኮ እጅ ተስሞ እኮ የሚገባበት ቤት እኮ ነው እንዴ። አሁን አንቺ በምትይው አይነት ቤት ከየት ይመጣል እዚህ መሀል ከተማ ላይ?
17ም ቢሆን እችላለሁ። ብቻ እንደዚህ የአይጥ ጎሬ የመሰለ ቤት ውስጥ ካሁን በኋላ እንዳታመጣኝ።
ሴትየዋ ደግሞ እናት በያቸው፣ እናት ልክ እንደ እናትሽ በቃ ቁጠሪያቸው፣ እናትሽ እንዳገኘሽ። በእውነት ነው የምልሽ። አሁን እንኳን ስንወጣ እንኳን አልሰማሻቸውም እንዴ? ምሳ ሰዓት ብሎ የት ነው የምትሄዱት? እንደዚህ አይነት ሰው አሁን በአሁን ሰዓት የት ይገኛል? እስቲ ንገረኝ።
እኔ ምግብ ፍለጋ አይደለም እንደዚህ በፀሐይ የተንከራተትኩ ያለሁት። ወይ ካልሆነ ሌላ መፍትሄ ልፈልግ።
በቃ እሺ ተይው፣ ችግር የለውም። ነገ እስቲ እዚያ እንደሚለቀቅ ቤት አለ፣ እሱን አሳይሻለሁኝ። ጽድት ያለ ቤት ነው፣ አሳይሻለሁ እሱን።
እንዳልኩ አይነት ቤት ነው?
እንዴ በጣም ዘናጭ ቤት ነው። የራሱ ሻወር፣ ሽንት ቤት አለው፣ ሁሉ ነገር ያለው ጽድት ያለ ቤት ነው።
እሱን ሳይሆን ነው ማምነው።
Hello። አቤት አቤት። አልተከራየም አለ። አዎ እንዴ እንደነገርኩ ነው። በቃ ጽድት ያለ ቤት ነው። በቃ ሳሎኑም ምኑም ብታየው በቃ ተው፣ ልነግርህ አልችልም። ነግሬሃለሁ እኮ፣ ለምን እንደምታስለፈልፈኝ? ሴት ነው የምትፈልገው እንዴ? አንተ ስንት ጊዜ ነው የምነግርህ እኔ? እንዴ ወንድ ቢሆን 20 30ውን አላሰልፍም እንዴ? ኧረ በእናትህ ምን አንዴ ካዳመጥክ በቃ save አድርግ እንጂ አንተ ምንድን ነው ምን አይነት ወሬ የምታወራው? በቃ ሴት ካገኘ ብቻ ደውልልኝ። ሰው አንዴ ከነገርሽው አይሰማም። እሷ የምትፈልገው ሴት ተከራይ፣ እሱም ያመጣልኝ ደግሞ ወንድ አለ ወንድ። እኔ ወንድ መች አጣሁኝ? እንደ ቢያንስ ቢያንስ እንኳን ለካርዱ እንኳን አያስብም። ሰው ማደናቀር በሆነ ባልሆነው።
ቆይ ምን አይነት ቤት ነው?
ደባል ደባል ይመችሻል?
ሄሎ ወዬ ሳሱዬ፣ የኔ ምርጥ ጓደኛ።
የቱዬ የት ነሽ?
ምን ነው?
ዛሬ በእናትሽ ብትን ማለት አምሮኛል። ምን ስራለሽ?
አንቺ የደላሽ ነሽ እቴ። እኔ ለራሴ በአሁኑ ሰዓት ምድር ሰማዩ ተገለባብጦብኛል።
የምትይኝም በሙሉ እኮ እቀጣለሁ።
የህይወት ጉዳይ ነው የኔ እናት፣ በአንቺ የሚፈታ አይደለም።
ምን ነው ሰውዬው አልደወልም? የምር ጨክኖ በቃ ዘጋሽ?
አረ ደውሏል፣ ከስሻለሁ እያለ እያስፈራራኝ ነው። የኔ እናት አሁን የሚያስፈልገኝ የጥሞና ጊዜ ነው። ህይወቴ እንዴት መምራት እንዳለብኝ የሚመክረኝ ሰው ነው የሚያስፈልገኝ።
በይ በቃ ቀረብሽ።
ይቅርብኝ፣ ይቅርብኝ። እናንተው ፈታ በሉ።
ስሚኝ ስሚኝማ፣ ያ ነገር ግን እንዴት ሆነልሽ?
የቱ?
ልክ እንዳንቺ ወጣትና ዘመናዊ ናት። የገባት ያራዳ ልጅ።
ቆይ እኔ የምለው ቤቱን ተከራይተው ነው ወይስ የራሷ ነው?
ያው የራሷ በይው። ከ2 ዓመት በላይ ክራይ ከፍላበታለች። ግን አፓርታማው አሉ ከተባሉ አዲስ አበባ ውስጥ ካሉ ቁንጮ አፓርታማ ነው። ሳሎኑን ስፋቱን ብትመለከች ምን ፈረስ ያስጋልባል።
ምድር ላይ ነው?
እንዴ? አረ ምን የመሰለ ሊፍት አለው እንዴ! በዚህ ዘመን ላይ አንቺ እዛ ground ላይ ከአይጥ ከድመት ጋር ምን ያሯሩጥሻል?
ቆይ ታዲያ እንዴት ልንገባ ልንወጣ ነው?
እንዴ? ይኸውልሽ ሳሎንና kitchen ኑ የጋራ ነው። ሻወር፣ ሽንት ቤት የራስሽ የግል ቁልፍ አለሽ፣ እሷም የግል ቁልፍ አላት። በፈለግሽበት ሰዓት መግባት መውጣት እንደፈለግሽ ማለት ትችያለሽ። ልጅቷ ደግሞ ብታያት ምርጥ ምርጥ የሀረር ልጅ ናት። የሆነ ትመስለኛለች የሀረር ልጅ ግን ፈታ ያለች ናት።
ምንድን ነው ስራዋ?
እንዴ አከራዩ አንቺ መሰልሽኝ። ስለ ስራው ደግሞ ምን ያደርግልሻል?
እንዴ አብሬያት ልኖር አይደል እንዴ? ማወቅ የለብኝም?
እሱ እውነትሽን ነው። አይ እሱ እንኳን ነጋዴ ናት፣ እልል ያለች ነጋዴ ናት። ግን ዘመናዊነት እኮ እኛ ሀገር እኮ ብርቅ ሆኖ እንጂ እኮ የኛ ኢትዮጵያውያን ራሱ እኮ አሜሪካን ሀገር እኮ በጋራ መኖሪያ ቤት እኮ ነው ተከራይተው የሚኖሩት። ይሄን ታውቂያለሽ?
እዛም ትሰራለህ?
እንዲህ በምን እድሌ! እውነት እኔ እድሉን ባገኝ እዛም ቤት ስራዬን አልተውም።
ለማንኛውም ደውልላትና የሚሆነው እናያለን።
እሺ እስቲ።
ሄሎ።
ሄሎ እናቴ እንዴት ነሽ?
እንዴት ነክ?
እቤት ነሽ እንዴ? አይ አንድ ጥሩ ሰው አግኝቼልሽ ይዤልሽ እየመጣሁ ነው።
አይ አንተ ተስፋ አትቆርጥም አይደለ? ይሄው የአንተ 10 ጥሩ ሰዎች ተመላለሱ። ምን ለውጥ መጣ?
የአሁኑ ግን የተለየ ነው። እቤት ነሽ?
እኔም አለሁ ቤት ነኝ።
በቃ መጣን። 3 ደቂቃ 3 ደቂቃ። እሺ እድለኛ ነሽ፣ የቤት ናት። ነይ ነይ እንሂድ። እንደውም ይኸውልሽ ይሄን አጋጣሚ ነው መጠቀም ያለብሽ። ጽድት ያለ ቤት እኮ ነው።
እሱን ካየነው በኋላ ብናወራ ይሻላል።
ምን ነካሽ? እሷ ራሷ እኮ እንዴት እንዳከራየች እኮ ነው ግራ የሚገባኝ። ማለት ገንዘብ ትንሽ ስለሚያስፈልጋት ነው እንጂ እኮ ሳሎኑ ራሱ እኮ ፈረስ ነው የሚያስጋልበው። ይሄን የመሰለ ቤት ብር ስለቸገራት ነው። ደግሞ ህንፃው ላይ እኮ እሷ ብቻ ናት ሀበሻ፣ ሌላው ሙሉ ህንፃው ሙሉ ፈረንጅ እኮ ነው።
ፈረንጅ መኖሩ ያን ያህል የሚጠቅመው ነገር አለ
እንዴ? ምን አይነት ጥያቄ ነው? ፈረንጅ አለ ማለት እኮ ይኸውልሽ መብራት አይጠፋም፣ stand by generator አላቸው። ሮቶ ህንፃ የሚያህል ሮቶ ነው ያላቸው። 24 ሰዓት ውሃ አይጠፋም። አባይ ግድብ እንዳለሽ ቁጠሪው በቃ።
እሱን ስናየው ብንወስን አይሻልም?
No እናየዋለን፣ ታየዋለሽ። ስታይ ነው የምታምኘው። ሁለኛ ደላላ እኮ አንታመንም አይደለ? እሺ፣ እንዴት ዋልሽ?
ግቡ።
እሺ።
እንዴት ዋልሽ?
እንዴት ነሽ?
ይኸውልሽ እንግዲህ ቤተ መንግስት የመሰለ ቤት ያልኩሽ እንግዲህ ይሄ ነው። ምንም እንከን አይወጣለትም።
ትክክል።
አዎ እንግዲህ ሁሉንም ክፍል አሳያት። ሁሉንም ክፍሎች ትያቸው። እሺ፣ ሁሉንም በደንብ አድርጋ ትያቸው።
አሳይሻለሁ። ይሄ እንደምታየው እንግዲህ ሳሎን ነው። ሳሎንና kitchen ኑ በጋራ ነው የምንጠቀመው። መኝታ ቤትና ሽንት ቤቱን እኔ ላሳይሽ፣ ተከተይኝ።
Hello። አቤት ወይዘሮ ዝናሽ እንዴት አደሩልኝ እናቴ? እግዚአብሔር ይመስገን። ሰዎቹ ዛሬ ነው የሚለቁት? በቃ ችግር የለም። ይኸውልዎት ለማንም አይናገሩ፣ ዝም ብለው ቤቱ ብቻ እንደተከራዩ ይቁጠሩት። ችግር የለውም። እኔ ይኸውልዎት እርስዎ እንደፈለጉት ቢፈልጉ ሴት ላጤ ቢፈልጉ ወንድ ላጤ የፈለጉትን አይነት ተከራይ አሰልፌ ያመጣለሁ። እንዴ የእርስዎ ቤት ተገኝቶ ነው እንዴ በአሁኑ ሰዓት? የለም እናት እኮ ነው እርስዎ። ምንም ችግር የለም። አረ ቀለም ሳይቀባ ራሱ መከራየት የሚችል ቤት ነው። ምንም ችግር የለም። በቃ ይሄ የተዘጋ ፋይል በሉት። ምንም ችግር የለም። በእኔ ተውት።
ይሄ ደግሞ ያንቺ ግልሽ ነው። ያው ሰው ስለሌለ ብዙ አልተጠቀምንበትም። አዲስ ነው። ከፈለሽ ቆልፈሽ ቁልፍሽ የሚያዝ ትችያለሽ።
እሺ፣ ላንቺ የተለየ አለ?
አዎ መኝታ ቤት ያለኝ ሰው ቢመጣ እንኳን እዛ ነው የሚጠቀመው።
እሺ፣ ውሃስ እንደ ልብ ነው?
ወይኔ እኔ ቆንጆ ቤቱ ገነት በይው፣ ምንም የሚጎለው ነገር የለም። ውሃ፣ መብራት፣ ሁሉ ነገር full ነው።
ማለት ሌላ ቦታ ሲጠፋስ እዚህ ይመጣል?
ሮቶ እንኳን ቢያልቅ በቦቴ ውሃ ሲያመጡ ደቂቃ አይፈጅባቸው።
እሺ ጥሩ።
ነይ። ይሄ ደግሞ መኝታ ቤቱ ነው። ሜትር ከ20 አልጋ መዘርጋት ትችያለሽ። ሰፊ ነው። ይኸው እዚህ ጋር ቁም ሳጥን አለልሽ፣ እንደፈለግሽ መጠቀም ትችያለሽ።
ጥሩ ይመስላል።
እንዴ ምን ሆነሻል? ይሄ እኮ አለ የተባለ አፓርትመንት ነው።
ባለ ሶስት መኝታ ነበር ያልሽ?
አዎ ትልቁ የኔ ነው። ያኛው ደግሞ ይጠብሻል። አንዳንዴ ወንድሜና ጓደኛዬ እየመጡ ያድሩበታል። ይሄ ደግሞ ያንቺ ይሆናል።
እሺ።
እንዴ ምንም ችግር የለም። እርሶ አያስቡ። ችግር የለም፣ ችግር የለም። ይሄ በእኔ ተውት፣ በእኔ ተውት፣ ችግር የለም። እንዴ አሁን እኮ ቤት የለም፣ ቤት እንዳለ ፈርሷል እኮ። ሰው ሁሉ እኮ ቤት ነው የሚፈልገው። እኔ እንደውም ይኸውልዎት የ6 ወር የሚከፍል ነው የምፈልግሎት የእርስዎን ቤት። የእርስዎን የመሰለ ቤት ይገኛል በአሁኑ ሰዓት። ቤት እንዳለ ፈርሶ ይኸው መናፈሻ ሆኖ የለ እንዴ? እንዳለ መናፈሻ በመናፈሻ ብቻ እኮ ነው። ምንም አያስቡ፣ ችግር በእኔ ተውት። እሱም ማዘር በእውነት ዝም ብሎ በቃ ተከራይተዋል በሉ። እሺ ደውላለሁ። እሺ እንዴት ነው ወደድሽው?
ገና እያየነው ነው።
እንዴ አንቺ እዚህ ቤት ላይ ካልወሰንሽማ እድሜ ልክሽን ነው የምትጸጸችው። ይሄን የመሰለ ቤት።
እኔ ምልሽ የስንት ወር ነበር ከፍዬበታለሁ ያልሽው?
የተከፈለው እንኳን የ2 ዓመት ነው። ያው እኔና አንቺ ከተስማማን እያየን እንጨምርበታለን።
ምንድን ነው ስራሽ?
እንዴ ነጋዴ ናት ብዬ እኮ ነግሬሻለሁ እኮ ቅድም። ነጋዴ ናት። ምን የመሰለች ነጋዴ።
አይ ብቻሽን እየኖርሽ ይሄ የሚያክል ቤት መከራየት ለምን አስፈለገ?
እሱ እንኳን ታሪኩ ብዙ ነው። ሌላ ጊዜ ያጫውትሻለሁ። አግብቼ ነበርና አሁን ግን አብሬ አይደለሁም።
Oh sorry። እና ሳሎኑን ጨምሮ ሶፋ፣ ሁሉም እቃዎችሽ ያንቺ ናቸው?
አዎ የኔ ነው፣ ግን አርጅተዋል። በጊዜ ሂደት እንቀይራቸዋለን። ቤቱንም ካስፈለገ ቀለም እንቀባዋለን።
እንደዛ ማለት እንኳን አይደለም። እሺ ቤተሰቦችሽስ?
እነሱ እንኳን ክፍለ ሀገር ናቸው።
ቅድም ወንድሜ ስትይ የሰማሁሽ መስሎኝ።
ያው ታናሽ ወንድሜ እዚህ ነው፣ አቃቂ ዩኒቨርሲቲ ነው የሚማረው እና አንዳንድ ጊዜ እየመጣ ይጠይቀኛል።
ያው ይቅርታ እንግዲህ ጥያቄ ካበዛውብሽ፣ የምኖርበትን አካባቢ ጠንቅቄ ማወቅ ስላለብኝ ነው።
አረ ምንም ችግር የለውም። የፈለግሽውን ጥያቄ መጠየቅ ትችያለሽ።
እሺ አንድ የመጨረሻ ጥያቄ ልጠይቅሽ። ጓደኛ ታበዣለሽ? ማለት ሰው ይበዛል? ያው እኔ ሰው የለኝም፣ ብዙም ሰው አላበዛም።
አረ በፍጹም እኔም ያን ያህል የሚበዛ ሰው የለኝም። ሁለት ጓደኞች ነው ያሉኝ። እነሱ አልፎ አልፎ መጥቶ ቢጠይቁኝ እንጂ ብዛ የሚበዛብኝ ሰው የለም። እኔ
ጥሩ እሺ፣ እንደዛ ከሆነ
አንድ ጥያቄ ልጠይቅሽ።
በሚገባው።
ስራሽ ምንድን ነው?
የህግ ባለሙያ ነኝ።
ጠበቃ? ጠርጥሬ ነበር። አይገርምም?
አይ ጠበቃ አይደለም፣ የህግ ባለሙያ።
አቃቢ ህግ። እንደውም ክስ ምናምን የምታቀርቡት?
ሴቶችና ህጻናት ቢሮ ውስጥ ጉዳት የደረሰባቸውን ሴቶች አማካሪ ነኝ።
አይገርምም? ስትታይ የህግ ሰው እንደሆነ ታስታውቃለች በደንብ። ለማንኛውም ሌላ ጥያቄ መጠየቅ ትችያለሽ።
Okay ጥሩ እሺ፣ እንደዛ ከሆነ ምግብ አብስዬ ስለሆነ የምጠቀመው ኩሽናውን ታሳየኝ።
Okay እንችላለን። ነይ ላሳይሽ። ነይ። Kitchen ኑ ደግሞ ይሄንን ይመስላል። የፈለግሽውን መጠቀም ትችያለሽ። ከእንጀራ መጋገር ጀምሮ ማለት ነው። ሁሉንም እቃዎች ለምግብ ማብሰያነት መጠቀም ትችያለሽ።
ኩሽናው በጣም ደስ ይላል።
ያው ንጹህ ነው። በዛ ላይ ደግሞ ለእኔ የምታጸዳልኝ ልጅ አለች። ከተስማማን እሷ መታ ታግዝሻለች።
እሱን ከተስማማን በኋላ ምናየው ይሆናል።
ወይኔ ቆንጆ ፈጠንኩብሽ አይደል? እኔ እኮ ችግር አለብኝ። ሁሉም ሰው እንደኔ ግልጽና ፈጣን ይመስለኛል። ለዛ ነው ይቅርታ።
አይ እንደሱ እንኳን ማለት አይደለም።
እሺ እንደፈለግሽ አስበሽ ወስኝ። ያው እድሜያችንም አንድ አይነት አይደለ? እንድገቢ ጓጉቼ ይሆናል። ለዛ ነው እንጂ ቀስ ብለሽ እንደምትፈልጊ ወስኝ።
ቤቱን በጣም ወድጄዋለሁ። ያው ከቤተሰብ ጋር ልማከርና ማሳወቅሽ ይሆናል።
እሺ ደስ እንዳለሽ።
እንሂድ።
ቤቱ እንዴት አየሽው?
ቤቱ በጣም ቆንጆ ነው።
ታዲያ ምኑን ያልተመቸሽ?
ልጅቷ ግን የሆነ ትፈጥናለች። ማለት እንዳልከው ነጋዴ ሳትሆን የሆነ ሌላ አይነት ስራ ያላት ነው የምትመስለው።
አነጋገሯ ምናምን አይተሽ ነው አይደል ስለፈጠነብሽ? እኔ እኮ አበሻ ስንባል እኮ የሰው ልጅ በአነጋገሩ የምንለካው ነገር ሆኖ ግራ የሚገባኝ።
ሰዎችን ውጫዊ አካላቸውን አይተህ ጸባያቸውን መገመት ያን ያህል ከባድ አይደለም።
ይኸውልሽ ከፈለግሽ ሱቋ ጋር ወስጄ የፈለግሽው ነገር አሳይሻለሁ። ሱቋን ምኗን አሳይሻለሁ። በዛ ላይ ደግሞ የዛሬን አያድርገውና እኮ ምን የመሰለ የተከበረ ትዳር የነበራት ሴት ናት።
እንዴ እኔ ምን አልኩኝ መሰለኝ እኮ ነው ያልኩት። ይኸውልህ እኔ በጣም ጸጥታ የምፈልግ አይነት ሴት ነኝ። ከገባው በኋላ በኋላ መጨቃጨቅ ስለማልፈልግ ነው።
አንቺ ራስሽ ዝም ብለሽ በራስሽ ላይ ታሟርቻለሽ። ልጅቷ እኮ ይኸውልሽ አንቺ እንደውም ዝም ብለሽ እንደው አፏን ምናምን አነጋገሯን አይተሽ ግራ ገባሽ እንጂ አንቺ እኮ እንደ ታናሽ እህት እኮ እሷን እኮ እየገራሽ እየተቆጣሻት እኮ አብረሻት መኖር የምትችይ ሴት ናት።
ለማንኛውም እንዲህ እናድርግ። ነገ ለመጨረሻ ጊዜ ይለቀቃል ያልከውን ቤት እንየው።
ችግር የለም።
ከሰው ጋር መኖር ያን ያህል አንተ እንደምታስበው ቀላል አይደለም። ልክ ባንዴ ደስታክ እንደሆነ አውቃለሁ። ለእኔ ግን ለዘላለም የምኖርበት ቤት ስለሆነ መጠንቀቅ ስላለብኝ ነው።
እኮ ምንድን ነው ይሄ?
እስካሁን ድረስ ቤቱን ስታሳየኝ ለነበረው ለድካም ካሳ ይሆንካል።
አቦ በእናትሽ እንደው ምን አይነት ሰው ነሽ? እንደው በእውነት በእውነት በጣም ነው የማመሰግነው።
አንዳንድ እኮ ቤት እኮ አሳይተሽው ስንት ሰዓት ሙሉ እኮ ስትዞሪ ቆይተሽ እኮ አልፈልገውም ሳይልሽ እኮ ነው ዝም ብሎ የሚልሽ። ውሃ እንኳን 1 ሊትር ውሃ እንኳን አይገዛልሽም።
ጥሩ። ለማንኛውም በቃ ነገ ያልከኝን ቤት ታሳየኝና እናያለን።
ችግር የለም። ይኸውልሽ ቀስ ብለሽ ተረጋግተሽ ከፈለሽ ጊዜ ካለም ሌላም ሌላም ቤት አሳይሻለሁ። ምንም ችግር የለም። አቦ እንዳንቺ አይነት የተማሩን ቢያበዛልን ምን አለ እግዚአብሔር። እንደው በእውነት በጣም ነው የማመሰግነው።
እሺ።
እሺ።
በቃ።
በቃ ነገ እደውልልሻለሁ። እንዳልኩሽ ያንን ቤቱን አየውና አሳውቅሻለሁ።
ውይ ጓደኛ አትጃጃይ እንዴ! የዚህን የተከራይ ፍለጋ ነገር ቢቀርብሽ ነው የሚሻለው። ምንድን ነው የምትበይው? አጥተሻል እንዴ? ማንም እየመጣ አፉን እንዲከፍትብሽ የምትፈቅጂው?
የዚች እኮ ይለያል። አንቺ እንዴት እንዳለቃ እንደሚያደርጋት የፓንትሽ color ምን አይነት ነው ማለት ነው የቀራት። ምን ትስማማለች? ተመናቅራ ተመናቅራ ሄደች።
ይኸውልሽ እኔን ስሚኝና የዚህን የተከራይ ነገር ከአይምሮሽ አስወጪው። ምንድን ነው በደህና ጊዜ 2 ዓመት ተከፍሎልሻል። ሁለቱን ዓመት ዘና ብለሽ አሪፍ ቢዝነስ ምን እንደምትጀምሪ እናስባለን።
እኔ እኮ ቢያንስ ለቀለብ ከሆነም ብዬ ነው።
እንዴ ምንድን ነው ይሄን ያህል የምትበይው ታጫለሽ እንዴ?
15,000 ብር እኮ ካልሰሩት ቀላል አይደለም። ኬት ይመጣል?
ኧረ እባክሽ ምን አንድ human hair እንኳን ይገዛል?
ባይገዛም ቢያንስ አንዳንድ ነገሮችን ይሸፍናል።
ምናልባት አንድ ሌሊት አዳራችን ወጥተን ጭብስ እንልበት ይሆናል።
ሳሱ።
ቆይ ታዲያ የትኛውን ቀዳዳሽን ልትደፍኝበት ነው እንደዚህ አበሳሽን የምታየው?
ይኸውልሽ ለወንድሜም አንዳንድ ነገር ማድረግ አለብኝ። እኔም ብሆን ቤት እስከማበስል ድረስ ውጭ የምገዛቸውን ወጪዎች ይሸፍንልኛል።
እንግዲህ ደስ እንዳለሽ። እንደኔ እንደኔ ግን መከራየቱ ካልቀረ ጥሩ የማይጨቃጨቅ ወንድ ቢሆን ባይ ነኝ።
ኦ፣ አንቺ ከሰሙሽ ብዙ ታወሪያለሽ። Bye bye፣ ቻው ቻው ቻው።
እንዴ የቱ?
ኦ በቃ ቻው። የምትመጪ ከሆነ እዚሁ እናወራለን።
እሺ በቃ አመሻሽን ከቻልኩ እመጣለሁ። የሆነ ሰው ቀጥሮኛል፣ አሳውቅሻለሁ። ቻው።
ቻው ቻው።